የተጫዋቾች ዝውውር የተሳለጠ እንዲሆን ተጫዋቾች፣ አሰልጣኞችና ክለቦች ግልጽነትና ተጠያቂነት ያለው አገልግሎት እንዲያገኙ፣ በወጥነት እድገትንም እንዲያስመዘግቡ ፈቃድ ያላቸው ኤጀንቶችን መጠቀም እንዳለባቸው ይመክራል። በየአባል ሀገራቱ አስፈላጊውን መስፈርት ለሚያሟሉም ፈቃድ ሲሰጥ ቆይቷል። በሀገራችንም እስካሁን ሰባት ግለሰቦች ይህንኑ ፈቃድ አግኝተዋል። ነገር ግን በእነዚህ ህጋዊ ኤጀንቶች በኩል የሚፈጸሙ ዝውውሮች በጣም ጥቂት ናቸው።
ግፋቢል ከ15 እስከ 25%። ምክንያቱም more ደግሞ የውጭ ዝውውሮች በጠቅላላ በፊፋ agented licensed በሆኑት ነው። ነገር ግን አሁን as a local ገና የግንዛቤ እጥረትም ግንዛቤ ማስጨበጥም ሁኔታዎች ላይ ስላለን ገና ነው።
Almost 20% እንኳን አይሞላም ህጋዊ line ጠብቆ የሚፈጸም ዝውውር እና ሌላው አብዛኛው በውስጥ በትውውቅ በጓደኝነት የሚሰራ ስራ ነው እና የሚጎላው።
ለዚህ የተጫዋቾችና ክለቦች ጥቅሙን በሚገባ ለመረዳት አንደኛው ምክንያት ሆኖ፣ በሌላ በኩል ደግሞ በህገወጥ መንገድ ዝውውር ላይ የሚሳተፉ አካላት እንዳሉም ይገለጻል።
በአሰልጣኞች ዝውውር፣ በተጫዋቾች ዝውውር በደንብ ተሳታፊ የሆኑ ትልልቅ personality ዎች አሉ። እንደ ኢትዮጵያ እግር ኳስ ፌዴሬሽን እኛ license ያልሆነ agent ን አናስተናግድም። ብናገኝ እንደውም እርምጃ ነው የምንወስደው normally። ነገር ግን hidden በሆነ መልኩ፣ እንደዚህ በቀጥታ ለማወቅ በሚያስቸግር መልኩ ግን በእከሌ በኩልና የሚባሉ ተጫዋቾች እንዳሉም informally የምንሰማቸው ነገሮች አሉ።
ተጠያቂነት ያለበት፣ ተጫዋቾችና ክለቦች የሚገባቸውን ጥቅም እንዲያገኙ በሚያስችል መልኩ ዝውውሮችን ለማከናወንም የፊፋ ኤጀንቶችን መጠቀም እንደሚገባም ይገለጻል።
እኔ ተጠያቂ ሆኜ ነው የምሰራው። ፊፋ agent ሆኜ የትኛውም የማደርገው transfer registered ነው፣ የተመዘገበ ነው። አላግባብ የሆነ ነገር ሳደርግ ይታያል። የትኛውም ወገን ደግሞ ተነስቶ ስፖርት ላይ ያለ ቢከሰኝ እኔን ተጠያቂ የሚያደርግበት አግባብ ስለሚኖር ተጠያቂነት ያለበት ለእግር ኳስ ተጫዋቹም፣ ለኤጀንቱም፣ ለፌዴሬሽኑም እንዲሁም ደግሞ ለሁሉም ወገን ተጠያቂነት ያለበት ስለሆነ ተመራጭነቱን ሁሉም ሰው ቢያስተውል።
ያ በዛ license ስለሆነ የምትደራደረው እዛ ህገ ወጥ ነገር ላይ አትገባም። እያንዳንዱም ግልጽ የሆነ transparent ያለው ለእያንዳንዱም even በ financial ጉዳይም ታማክራቸዋል ክለቦቹም።
ህገወጥ አካሄዶችን ለማስቀረት ግልጽነት ያለበት የዝውውር ስርዓትን ለመፍጠር የፊፋ ኤጀንቶችን መጠቀም በግዴታነት ያስቀመጡ ሀገራትም አሉ። በአንጻሩ ጉዳዩን አስገዳጅ ሳያደርጉ እንዲጠቀሙ ማበረታታትን የሚመርጡም አሉ። በኢትዮጵያ የሚገኙ የፊፋ ኤጀንቶችም ተጠያቂነትን ለማምጣትና የፋይናንስ ግልጽነትን ለመፍጠር የፊፋ ኤጀንቶችን መጠቀም ግዴታ እንዲሆን ይጠይቃሉ።
እንትና እንዲህ አድርጎ እንዲህ ሆኖ እንዲያስገባለሁ ብሎ ብዙ ነገሮች ስላሉ እነዛን የህገወጥ መስመሮችና ህገወጥ አሰራሮችን ግዴታ ሲሆን ነው more ማስተካከልና ወደ መስመር ማስገባት የሚችለው፣ ተጠያቂነትም ለማምጣት ግዴታ መሆኑ ነው። ምክንያቱም እኔ ወይ ሌሎቻችን የፊፋ agent ኦች ተጠያቂ ነህ፣ licensed number አለ፣ ስም አለ፣ ህጋዊ ነህ፣ ኮንትራት ተፈራርመህ ነው የምትሰራው። ከዛ ውጭ ባለው ሁኔታ ግን በምንድን ነው የምትጠይቀው?
ፌዴሬሽኑን ካለፉት ወራት አንስቶ እየጠየቅን ያለ ነው። አሁንም መጠየቃችንን አላቆምንም። ዝውውሮች እነሱንም ነገ ማያስጠይቃቸው፣ እኛም ደግሞ ነገ አላግባብ ማንጠየቅበት ground እንዲፈጠር ግዴታ የሚሆንበት አግባብ ቢሆን የሚል ሀሳብ በተደጋጋሚ እያነሳን ነው። አሁንም ማንሳታችን አያቆም።
የኢትዮጵያ እግር ኳስ ፌዴሬሽን በበኩሉ አሁን ባለው ሁኔታ አስገዳጅ ማድረጉ አስቸጋሪ ነው ይላል።
120 ሚሊዮን በላይ አካባቢ፣ አሁን ወደ 130 ሚሊዮን አካባቢ ህዝብ ያለን ሀገር ነን እና በዚህ ውስጥ ሰባት agent ብቻ ተጫዋች ያዘዋውር ብሎ ማስቀመጡ fair ነው ወይ? በዛስ ደረጃ መገኘት መቻል አለበት ወይ የሚለው ነገር በደንብ መታየት መቻል አለበት። ከጥቅሙ ጉዳቱ በኋላ ደግሞ እንዳያመዝን ጥንቃቄ ማድረግ ያስፈልጋል። ጥቅሙን ግን ማስረዳት፣ ጥቅሙን ማሳወቅ ለተጫዋቾች በፍላጎት እንዲሆን ማድረግ መቻል እጅግ በጣም መልካም ነው።
አመራሮች፣ አሰልጣኞችና ተጫዋቾች ለኢትዮጵያ እግር ኳስ የሚጠቅመውን ሕጋዊ አካሄድ ብቻ እንዲከተሉ ፌዴሬሽኑም ማሳሰቢያን ሰጥቷል።
የክለብ አመራሮች፣ በተለይ አመራሮች፣ ፋይናንሱን የሚመሩ አካላቶች፣ ኮቾች፣ ምክትል አሰልጣኞች እያንዳንዳቸው ለኢትዮጵያ እግር ኳስ የሚጠቅመውን ነገር ማድረግ መቻል ያስፈልጋል። ህጋዊ የሆኑ ሰባት የፊፋ license ያላቸው agent ኦች አሉ። ከነዚህ ጋር መስራት ይችላሉ። Agent ካስፈለጋቸው ተጫዋቾቹም በዛው ደረጃ ከነሱ ጋር መስራት ይኖርባቸዋል እንጂ ዝም ብሎ በአንዳንድ ጥቅማ ጥቅም በመተሳሰር የሚደረጉ አሰራሮች ለኢትዮጵያ እግር ኳስ አይጠቅሙም። ልናነውራቸው የሚገቡ ጉዳዮች ናቸው የሚል እምነት አለ።